ኢሳይያስ ምዕራፍ 27 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል ሐሳብ አነባለሁ። እንዲህ ይላል። በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል፣ በባህርም ውስጥ ያለውን ዘንዶ ይገድላል። በዚያን ቀን ለተወደደው ለወይንህ ቦታ ተቀኙለት። አሁን ወሳኝ የመልእክት ነጥብ ያለው ቁጥር 3 ነው። እኔ እግዚአብሔር ጠባቂው ነኝ፣ ሁልጊዜ አጠጣዋለሁ፣ ማንም እንዳይጎዳው። እስቲ ከኔ ጋር በሉ፣ ማንም እንዳይጎዳው በሉ እስቲ። የሚያወራው ማን ነው? ስለ ማን ነው የሚያወራው? ምንድን ነው የሚለው? ማንም እንዳይጎዳው። ከፈለክ አጋንንት በለው፣ ከፈለክ የሰፈር ሰውዬ በለው፣ ከፈለክ የስጋ ጠላት በለው፣ ከፈለክ በመንፈሳዊ ዓለም ያለ ጠላት በለው። አንዳንድ ሰው ሲያመናፍስ እኔ የስጋ ጠላት የለኝም ይላል። የስጋ ጠላት ቀላል አለ ጥንቅር ትበል ኃጢአቷ እኮ ነው የሚሉ ሰዎች ጠላቶች ናቸው። ለዚህ ነው መጽሐፍ ቅዱስ ጠላት ብርበው አብለው የሚለው ለአጋንንት መስዋዕት አቅርብ ማለቱ አይደለም። ድንግል ድፍት ታርገው የሚለው ሰውዬ ድፍት ካለ አንሰው ማለት ነው። በመሰረቱ ታውቃለህ፣ እግዚአብሔር እንኳን ለገብርኤል የራሱ አሳልፎ አልሰጠንም። አሁን ለምሳሌ እግዚአብሔር የሆነ ቡድን ለገብርኤል፣ የሆነ ቡድን ለሚካኤል፣ የሆነ ቡድን ለሱራፌል ምናምን ከፋፍሎን እኛን ልክ አሁን እንጂ በ church በምናምን እንደተከፋፈልን ከፋፍሎ ቢሰጥ ልክ እዚህ አሁን ቀጠና፣ ቀበሌ፣ ክልል ብለን እንደተበጣጠስ ነው ብጥጥሳችን መልአክ ለመልአክ ነበር የምናጋጨው። ምን እሱ ብቻ ትዝ ይላል። ዘካርያስ ቤት እኮ ሲመጣ እግዚአብሔር ልጅ እንደሚሰጣቸው ነገራቸው ብሎ የምስራች እንዲያወራ እንጂ የላከው ማህፀን በተዘጋበት አፍ እንዲደምር አይደለም። እኔ ገብርኤል ተናግሬ ነው ወይ ማታምነው? ያው እንዲህ እኮ ነው ያለው። እኔ በእግዚአብሔር ፊት የሚቆም ገብርኤል ነኝ። በጊዜው የሚፈጸመውን የእግዚአብሔርን ቃል አላመንክምና ልጁ እስኪመጣ ድጋሜ ሌላ ስንፍና እንዳታወራ ዘጋው ያለው ራሱ እንጂ ከላይ የተላከው እንደምትወልድ እንዲነግር እንጂ እንዲዘጋ አይደለም። እና ብዙ ነገር ይዘጋ ነበር። መድኃኒዓለም ግን በአንዱ ከፍቶ password ኡንም በአንዱ አድርገው ስማ ቆይ ና ስማ ና ስማ። አሁን ስንጸልይ በገብርኤል የማንለው፣ በድንግል ማርያም የማንለው፣ በአርባ አራቱ ታቦት የማንለው ለምንድን ነው ታውቃለህ? ስልጣኑን ስብስብ አድርገው በጌታ በኢየሱስ በሚለው password ቆለፈው። ማንያ ማንያ አንተ ጩና አመን በል። ደግመህ አመን ስትል የነገሮች ሁሉ ቁልፍ እየተወረወረ እጅ ይገባል። ጩና አመን በል። ወይ አንድዬ ውድዬ አማላጄ ሕይወቴ ብርሃኔ ጌታዬ ንጉሴ እንደው መሳም ካማረን፣ እንደው መሳም የማይቀር ከሆነ ባይታየንም ኢየሱስ እንጂ የምን እንትን ላይ መለጠፍ ነው። አጨብጭብ ለጌታ። ምን እዚህ መልስ ማይሰጥ ላይ ምን አላት ተማንተ ጨብጠውና እንደው መሳም ካልቀረ በሉት፣ እንደው አይሆንም እንጂ በሉት። ማመን ለራሱ ኢየሱስዬ። አሁን ስማ፣ እሱ ተናግሮ አልሰማኝም ብሎ እንትን ዘጋው። ኢየሱስ ግን እኮ ስማ፣ አናምንም ስንል ራሱ እኮ እንድናምን ተሰቀለልን። ቶማስ ራሱ እኮ አልተነሳም የለም እያወራ ራሱ የለህም ብሎ ሲለኝ ና ጠጋ በል ነክተህ ኢየሱስን እኮ ተነስቼ ያለው ሲል አላምንም ሲል ነክተህ check አድርገኛል። እንዴ ትቀልዳለህ እንዴ? እንኳን እግዚአብሔር ለመላክ አሳልፎ አልሰጠንም። እኔ እግዚአብሔር ጠባቂው ነኝ፣ ሁልጊዜ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትም በቀንም እጠብቀዋለሁ፣ አልቆጣም። እሾህና ክርንችት መናው በእኔ ላይ በሰልፍ በነበሩ በእነርሱም ላይ ተራምጄ በአንድነት ባቃጠሏቸው ነበር። ወይም ጉልበቴን ይይዝ ዘንድ ከእኔ ጋር ሰላምን ያድርግ። ማይጦስ ስማኝ ስማኝ፣ ጉልበቴን እንዳላጠፈው ጉልበቴን ይይዝ ዘንድ የኔን አቅም ተቋቁሞ እንዳልመታው ያደረገኝ ዘንድ ከእኔ ጋር ሰላም ያድርግ። አጠገብ ያለው እግዚአብሔር ሲመጣብህ ማምለጫው በሉት ፈጥነው ከእሱ ጋር እርቅ መፈጸም ነው። ለምሳሌ አሁን በዚህ ጉባኤ መካከል ጸልዬ ጸልዬ እግዚአብሔር በዚህ ጉዳይ እንዲህ ያደርጋል ብላችሁ ያላችሁ ሰዎች ካላችሁ ቀጥሎም ሌላ እንዳይመጣባችሁ ያለ መፍትሄ አቅጣጫ ማስቀምጥላችሁ ነገር ቢኖር ፈጥናችሁ ዛሬ ማታ ትክክል ነው ጌታ በሁሉ ሁኔታ በሚለው መደፋት ብቻ ነው። ጨብጥና ያለው አማራጭ በሉት መደፋት ብቻ ነው በሉት። By the way መጽሐፍ ቅዱስ አንድ ሰውን ብቻ።
ነው አሸናፊ ያደረገው ከእግዚአብሔር ጋር። ማን ነው እሱ ታውቃለህ? ያዕቆብ። ከሰውም ከእግዚአብሔርም ጋር ታግለ አሸንፋል አለው። ቆይ ስማ፣ እንዴት ነው ያዕቆብ ያሸነፈው? ላባን ዋሽቶ ነው። ሽመልመል እየጣለ በጎቹን ቀምቶ ነው። ኤሳውን በምስር ጉቦ ብኩርናውን ቀምቶ ነው። ይስሐቅን በሚፈልገው ስጋ መጥቶ ታላቅ ነኝ ብሎ በረከትን በመቀማት ነው። እግዚአብሔርን ሲያሸንፍስ ማን ስሜ ሲባል ለሌላው ኤሳ ነኝ ብያለሁ፣ ለአንተ ግን ያዕቆብ ነኝ አታላዊ። Real ማንነቱን ሲገልጥ ከሰው ከእግዚአብሔርም ታግለ። ዛሬ አንድ ሰው የሰማይ kingdom shake የሚያደርግበት በመሸነፍ የማሸነፍ way ውስጥ በኢየሱስም ይቀብ። ራዣና ማንዳ ስማኛ፣ ጉልበትን ይይዝ ዘንድ ከእኔ ጋር ሰላም ያድርግ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል፣ ያጨበጭባል፣ በፍሬያቸውም የዓለሙን ፊት ይሸፍናሉ ይላል። መዝሙር ዳዊት 121ን ቤታችሁ ገብታችሁ አንብቡ። እዛ ቦታ ላይ ዳዊት እንደዚህ ይላል፣ ዓይኖቼን ወደ ተራሮች አነሳው አለ። ክፉ ጊዜ ላይ፣ ጭንቅ ጊዜ ላይ፣ ጠላቶች የከበቡ ጊዜ ላይ የሚረዳኝ ከወዴት ይመጣ ይሁን? ሁሉ በክፋት ሲሰለፍ የገዛ የአባቴ ልጆቼ በግ እየጠበቅኩላቸው ለውርሳቸው የሚሆን እነሱ በጦር ሜዳ ሆነው ለመንግስት እንዲዋጉ በተመደቡበት የአባት ቤት በህይወት ከኖርን ውርስ አለን ብሎ በግ ሲቆጥሩ፣ እኔ ግን በግ ተራ ሆኜ ቤተ መንግስት ቆጥሬ ጠላት ተብያለሁ። እና ሁሉ ጠላት ከሆነብኝ ያገዝኩት የረዳሁት መንግስቱን ያተረፍኩለት ሳኦል እንኳን በበቀል ቢነሳብኝ ማን ይረዳኛል ብዬ አሰብኩኝ አለ። ለካ አለ ከሆነ ነገድ፣ ከሆነ ዘር፣ ከሆነ ብሔር፣ ከሆነ ጎሳ ውስጥ የሚረዳኝ አይመጣም። እኔን የሚረዳኝ ሰማይንና ምድርን ከሰራው ረድኤተ ሰማይና ምድርን ከፈጠረው ዘንድ ከዛ ነው አለ። ከዛ ወደ ታች ይመጣ ይመጣና እስራኤልን የሚጠብቅ አይተኛም አያንቀላፋም። አጠገብ ያለውን ዞር ብለህ ጠባቂያችን እግዚአብሔር ነው በሉት። እግዚአብሔር ምስክሬ ነው፣ እነግርሃለሁ። ከዚህ ማታ ጀምሮ በሞት ጥላ መካከል እንኳን ብትራመድ በሙሉ confidence ትሄዳለህ። ለምን ሲባል የሚጠብቅህ ከለላ እግዚአብሔር ነው። እስቲ ከኔ ጋር ጩኹና ጠባቂ በሉት፣ እግዚአብሔር ነው። እነሆ ማንም ምንም ሊጎዳኝ አይችልም። ምን ልነግራችሁ ፈልጌ ነው፣ እሳት ውስጥ ልትገቡ ትችሉ ይሆናል። ሌሎች ታስሮ ጌታን ወደ ከዱበት፣ ሌሎች ተጎድተው ልባቸው ተሰብሮ ወደ ዓለም የገቡበት አይነት መከራ ውስጥ ልትገቡ ትችላላችሁ። በእናንተ መከራ ውስጥ ስለ እናንተ ቅድስናና ጽድቃችሁ ሳይሆን ስለ ቃል ኪዳናችሁ የአባቶቻችሁ አምላክ አብሯችሁ ስለሚገባ ከአንበሳ ጉድጓድ ሲወጣ ዳንኤል እንዳልተጎዳ አሁን ካላችሁበት situation ሳትጎዱ ትወጣላችሁ። ጠላት ይደንግጥ። አንድ ሰው በኃይል ጮሆ ሳልጎዳ እወጣለሁ ይበለኝ። ትንቢተ ኢሳይያስ ምዕራፍ 27 ከቁጥር 1 እስከ 6 ነው ያነበብኩላችሁ። ይሄ ክፍል የሚያወራው ስለ እስራኤል ቤት ነው። ስለ እስራኤል ቤት ሲያወራ ምዕራፍ 27 ቁጥር 1ን ኢሳይያስ ሲጀምር እንደዚህ ብሎ ነው የጀመረው። በዚያም ቀን አለ እግዚአብሔር ጠማማውን እባብ ሌዋታንን፣ ፈጣኑንም እባብ ሌዋታንን በታላቅና በብርቱ ክንዱ ይቀጣዋል፣ በባህር ጥልቅም የተሰወረውን ዘንዶ ይገድላል ይላል። አዲሱ መደበኛ ትርጉም ደግሞ ተወርዋሪውን እባብ የሚጠቀልለውን ነው የሚለው። ሐሳቡ በእባብ የተመሰለው በብሉይ ኪዳን ዘመን የቃል ኪዳንን ሕዝብ የእስራኤልን ሕዝብ ያስጨንቁ የነበሩ መንግስታትን የጨለማውን spirit በማስመሰል ነው ጸሐፊው የተናገረው። ልክ እንደ ግብፅ እስራኤል አቅም እያላት እየደከመች እየለፋች የድካሟ ፍሬ ግን የሚያስጠራው ግብፅን ነው። ታውቃላችሁ፣ ከጥንት ጀምሮ እስራኤል አሁን ሰለጠነ ከሚባለው ሀገር በላይ ግብፅ ስልጡን እንድትሆን የግብፅ ስልጣኔ ምንጭ የአባይ ወንዝና የእስራኤል ሕዝብ ብቻ ነው። ስለዚህ እስራኤላውያን እውቀት አላቸው፣ ጉልበት አላቸው፣ አቅም አላቸው፣ ይሰራሉ፣ ይለፋሉ። በእነሱ ልፋት ግብጽ ይጠራል። ዛሬ ማታ እየደከምክ እየለፋ አቅም እያለ እውቀትን ሞገስን ሸፍኖ ያቆየ ሌዋታን ከህይወት ላይ ይገለበጣል። ስለዚህ ይሄ ሌዋታን የሚባለውን እባብ የእስራኤል ተቃዋሚና ጠላት የሆኑ መንግስታትን ሲያስመስለው፣ የወይን ሐረግ ደግሞ የእስራኤልን ህዝብ የቃል ኪዳንን ህዝብ ነው የሚያስመስለው። የወይን ሐረጓ ዙሪያ ላይ ሌዋታን ትልቅ ዘንዶ ስለሆነ ሲጠመጠምባት ምንጭ አመንጭታ ከስሩ አድርጋ ከመሬት ውስጥ የሚያስፈልገውን እንዳታመጣ ራሱ ሲጠመጠምባት አቅም ያሳጣታል። አሁን እግዚአብሔር መጣና እንዲህ አለ፣ ጠማማውን አለ። በዘላለም መገለጥ ደግሞ ዛሬ ማታ ከህይወት የሚመታው መልካም እንኳን እያደረግ የመልካምነት ውጤት በህይወት እንዳይመጣ ነገር የሚያጣምምበት። አንዳንድ ሰዎች እኮ ለሰዎች የጸለዩት በመልካም ነው። የሆነ ነገር ያደረጉት መልካምን አስቦ ነው። መልካም አስቦ ባደረጉት ጉዳይ ግን ሁልጊዜ ተቃራኒ ነገር ይሆናል። አጣማሚው ከአጎት ቆሞ ይሁን፣ ከአክስት ቆሞ ይሁን፣ ከትዳሪ ቆሞ ይሁን፣ ዛሬ ማታ በጌታ እጅ ይቀጣል። አንድ ሰው በኃይል ጮሆ ይቀጣል ይበል። በየትኛውም ዓለም ሆናችሁ ይህንን ሕያው የእግዚአብሔር ቃል፣ የሚሰራውን የእግዚአብሔርን ቃል፣ አጥንትና ጅማትን የማንም specialist የማይለየውን ለይቶ መውጋት የሚችለውን ቃል በእምነት የምትሰሙ፣ ጠቃሚ መስሎ ቤታችሁ የገባ፣ ረጂ መቶ ህይወታችሁ ስር የገባ ነገር እያጣመመባቸው የቆየ፣ በባህር ጥልቅ እንደተሰወረ በህይወታችሁ ስር፣ በፋይናንሳችሁ ስር፣ በኑሯችሁ ስር የተሰወረ ምንድን ነው የያዘኝ ስትሉ አልገባ ያለ ጉዳይ ዛሬ ማታ ይቀጣል። እስቲ ከኔ ጋር እንደዚህ በሉ፣ በታላቅና በብርቱ ክንዱ ይቀጣዋል፣ ይገድለዋል። አሁን ስሙኝ እንግዲህ ከወይን ሐረጓ ዙሪያ ላይ ይሄ ከተቀጣ በኋላ የሚለው ከእስራኤል ላይ መንግስታትን ያስጨነቃትን መገልበጡን የሚያወራው ዙሪያ ላይ ያለውን ከገደልኩ በኋላ አለ ሲባል የወይን ሐረጓ ዙሪያ ላይ እሾህ አይደለም አጥረዋል። እኔ ራሴ ዙሪያ ላይ የእሳት ቅጥር እሆናለሁ፣ ማንም ሊጎዳት እንዳይችል አለ። ሌላ ስራ የለኝም። ቢሮ ገብቼ ከሰኞ እስከ አርብ ሰርቼ ቅዳሜና እሁድ አይደለም በሰንበት የሚጠብቃት፣ ማንም ሊጎዳት እንዳይችል ቀንና ሌሊት ካጠገቧ ዞር ሲል አጠጣታለሁ። አንድ ሰው የደረቀውን ያህል ከዚህ ቀን ጀምሮ ሳይበዘበዝ አድራሻ ሳይቀይር የመለኮት ምንጭ ራሱ ላይ ይሆናል። እስቲ አንድ ሰው እጁ እንደ ላዩ ላይ እንዲያደርገው ያጠጣኛል ይበል። በየትኛውም ዓለም ተቀምጣችሁ የምትሰሙ ሰዎች ዛሬ መልእክት አለኝ። ወደ ጣሪያችሁ ሰብሮ የገባው ይሄ የተጻፈው የእግዚአብሔር ቃል የመንግስት ደብዳቤ አይደለም። 7 ዓመት 5 ዓመት አገልግሎ የሆነ ዳኛ የሚሽረው ጉዳይ አይደለም። በልጅ ልጆቻችሁ ላይ በኢየሱስ ስም ይሄ ቃል ይጸናል። አንድ የገባው ሰው አለ? እስቲ ከኔ ጋር እንዲህ በሉ፣ ዛሬ ነው የምሰማው ቃል በሉት። የአንድ ዓመት መሻገሪያ አይደለም። የ70 ዓመት እድሜ ማራዘሚያ አይደለም። በልጅ ልጆቼ ላይ እንኳን የሚፈጸም የኪዳን ቃል ነው። ማንም እንዳይጎዳ በቀንና በሌሊት ምን አደርጋለሁ? እጠብቃታለሁ። እንዳትደርቅ እኔ ውሃ አጠጣታለሁ። እየጠጣ ያለው እኮ ይሄ መንፈስ ነው፣ ያ መጠጥ ሌላ እንዳይመስል። ምን አደርጋለሁ? አጠጣታለሁ፣ አጠጣታለሁ። ይሄን ካለ በኋላ እንግዲህ የሚሆን ነገር ይናገር። ይሄን ሲፈጽም አለ፣ ከዛ በሚቀጥለው ዘመን አለ እስራኤል ያብባል። ይህን ቃል ሲሰማ በቃ 2015ን የማበብ ዓመት እለዋለሁ ብዬ ወሰንኩ። የሚመጣው የ next year የማበብ፣ አንተ እኮ ማበብ ምን እንደሚያደርግ ታውቃለህ? ምንም ሳይፈልግ ሰው ዝም ብሎ ቆሞ እንዲቀር ያደርጋል። አንተ ማበብ ያስጎመጃል። 2015 እኔ ወላይታ አይደለም አያገባኝም፣ ኢትዮጵያ አያገባኝም፣ አሜሪካ ይሁን አያገባኝም፣ ብቻ የሆነ ዓለም ውስጥ ሆነሽ ያየ ሁሉ ቆሞ እስኪቀር ድረስ ሊያምርብህ ነው። ላይ ይሄ ዘመን ለኔ ሊያምርብኝ ሞገስ ሊጨምርብኝ ጊዜ ነው። ያው የሚቀኛል አሜን አይልም። ከዛ በሚመጣው ዓመት እስራኤል ምን ይሆናል? ያብባል፣ ያፈራል። በወሬያቸው አይልም፣ በፍሬያቸው ነው የሚለው።
ጨብጥና አሁን ከዚህ አመት በኋላ የሚቀጥለው አመት በለው፣ እግዚአብሔር ህይወት ላይ የተናገረው ነገር በአካል ተገልጦ ጨፍነ ያየኸውን ገልጠ የምትጨብጥበት። አለ ሰው እዚህ ላይ እዛ የሆነ ሀገር ላይ አለ ከእጅ የሚቀበል፣ account ላይ፣ ካዜና ላይ፣ ማህፀኔ ላይ፣ ጉልበት ላይ፣ ራእይ ላይ ሰምተ ጨፍነ አሜን ብለ ገልጠ ግን ስታይ ያልተገናኘ ጉዳይ ይሄ ምሽት በብርሃን ሲቀየር እንደ ብርሃን ፍጥነት ወደ ህይወት በኢየሱስ ፈጥኖ ይምጣ።